እንግዲህ በአዲስ አበባ በተለያዩ ተቋማት ላይ እየተዘዋወረን የኮቪድ-19 ለመከላከል እያደረጉ ያሉትን አስተዋጽኦና የሚያደርጉትን ተጽዕኖ እየጎበኘን ነው የምንገኘው። እኔ በተለይ በተለያዩ አካባቢዎች ላይ ለማየት እንደሞከርኩት ቅድመ ጥንቃቄ ለማድረግ የውሃ አቅርቦትና የአልኮል እንዲሁም የሳሙና አቅርቦት በተለያዩ ተቋማት በእጅ ወይም መታጠቢያ ወይም በር ላይ እንዳለ ለመመልከት ችያለሁ። በተለይም እዚህ ቦሌ አካባቢ ላይ የሚደረጉ የተለያዩ የመዝናኛ ቦታዎች እንዳሉ የሚታወቅ ነው። እነዚህ መዝናኛ ቦታዎች ውስጥ ምን አይነት ጥንቃቄ እያደረጉ ነው ለማየት ሞክራለሁ። አብራችሁን ሆናችሁ ውስጥ ያለውን የተለያዩ መዝናኛ ክፍሎች እያደረጉ ያሉትን እንቅስቃሴ እመለከታለሁ ማለት ነው። ይህ እኔ አሁን ያለሁበት እንግዲህ የምትመለከቱበት ትልቁ ቦሌ አካባቢ ላይ የሚገኝ የመዝናኛ ስፍራ ነው። እዚህ የመዝናኛ ስፍራ ላይ እንግዲህ ከዚህ ቀደም የነበሩት የሕዝብ ብዛትና በተለይም ደግሞ ሕጻናት፣ ወጣቶች የሚዝናኑበት ቦታ እንደሆነ የሚታወቅ ነው። በነገራችን ላይ አሁን እኔ ይህንን ቀረጻ ወደ እናንተ ከማድረሴ በፊት የተለያዩ እንቅስቃሴዎችን ወይንም ምልከታዎችን አድርጌ ነበረ። እንደምትመለከቱት እዚህ አካባቢ ላይ የመዝናኛ ቦታ እንደመሆኑ መጠን ብዙ ወጣቶች፣ ብዙ ህጻናት፣ ብዙ ወላጆች የሚገኙበት ቦታ ነበረ። አሁን ግን የሚዝናኑ ሰዎችም አይታዩበትም። እዚህ መዝናኛ ክፍል ውስጥ ብዙ ማሽኖች አሉ። እነዚህ ብዙ ማሽኖች ክፍት ሆኖ ነው የሚገኘው። እንደዚህ አይነት አልፎ አልፎ የሚታይ የሚዝናኑ ሰዎች ካልሆነ በስተቀር እኔ ለመመልከት አልቻልኩም ማለት ነው። እንግዲህ ከዚህ ባለፈም የተለያዩ ህጻናት፣ ወጣቶች የሚዝናኑበት ቦታ በዚህ በኩል ያለው ነው። እንግዲህ አሁን ከጀርባዬ እንደምትመለከቱት ብዙ የሚዝናኑ ሰዎችም የሉም። የሚዝናኑ ሰዎች ብቻ ሳይሆን ህጻናት፣ በተለይም ህጻናት የሚዝናኑበት ቦታ ነበረ። ይሄ ቦታ እንግዲህ እንደምትመለከቱት ህጻናትም ሲዝናኑ አይታይም። ብዙ ወላጆች እዚህ ጋር ህጻናትን የሚያጫውቱባቸው ቦታዎች ነበሩ። እዚህ ጋር አይታይም ማለት ነው። እንደዚህ አይነት ምልከታዎችን በተለያዩ ቦታዎች አድርጌያለሁ። ብዙ መቀዛቀዝ እንዳለና በተለይም ደግሞ እንደዚህ አይነት ህዝብ በሚበዛባቸው ተቋማት ራሳቸውን እንደዚህ አይነት ነገር እየቆጠቡ ተቋማቱን እየዘጉ ወይንም ደግሞ አገልግሎታቸውን እየቆጠቡ እንደሚገኙም ነው ለመመልከት የቻልኩት። እንግዲህ በአዲስ አበባ መዝናኛ ቦታዎች ላይ ተዘዋውረን ያየናቸው አንዳንድ ቤቶች፣ የተለያዩ መዝናኛ ቤቶችን አይተናል። እነዚህ ቤቶች በተለይም ሲኒማ ቤቶች የሚባሉት የመንግስት አብዛኛው በሚባል መልኩ የመንግስት ሲኒማ ቤቶች ዝግ ሆነዋል። ከዚህ ጋር በተገናኘ የግል የሲኒማ ቤቶች ግን አንዳንዱ ዘግተዋል፣ አንዳንዱ ደግሞ ያልዘጉም አሉ። አሁን እኔ የምገኝበት እዚህ ስቴዲየም አካባቢ የሚገኘው ሲኒማ ቤት እንግዲህ ከፍቷል። ነገር ግን ሰውም እንዳሌለ ለመመልከት ችለናል። እኛም በአዲስ አበባና አካባቢዋ ላይ ተዘዋውረን የመዝናኛ ቤቶች፣ አገልግሎት ሰጪ ተቋማት ምን አይነት እንቅስቃሴ እያደረጉ እንደሆነ ለመታዘብ እንደሞከር ነው። ብዙዎቹ እየዘጉ ነው የሚገኙት በራሳቸው ፍላጎት ማለት ነው። አንዳንዶቹ ያልዘጉት ደግሞ የገበያ እጥረት ወይም የሰው አለመምጣት እጥረት እንዳለም ለመመልከት ችለናል።